ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የስለ ህይወት YouTube ቤተሰቦች፣ ሰላማችሁ በያላችሁበት ቦታ ይብዛልኝ። እንዴት ናችሁ? ሰላም ናችሁ ሆይ? እኔ ያለው እግዚአብሔር ተመሰገነ ይሁን። ቤተሰቦቼ፣ ጓደኞቼ subscribe ያደረጋችሁኝ እጅግ በጣም አመሰግናለሁ። ክበሩልኝ። Like፣ comment የምታደርጉልኝ እጅግ በጣም አመሰግናለሁ። የምታበረታቱኝ እንዲሁም ደግሞ ይህንን ቪዲዮ የምታዩ አይታችሁ subscribe ሳታረጉ፣ comment ሳትሰጡ፣ like ሳታረጉ እንዳታልፉ ማለት ነው። አይከፈልበትም። የሆነ ቪዲዮ አይተን subscribe ብናረግም ባናረግም ከስልካችን ላይ የሚጎል ነገር እስከሌለ ድረስ ሰውን ብንተባበርና subscribe ብናረግ ምንም የሚጎዳን ነገር የለም ማለት ነው። ስለዚህ subscribe አድርጉ። ምናልባትም አንዳንድ ነገሮችም የምንማማርበት፣ የሚጠቅመንንም ነገር የምናገኝበት ሊሆን ስለሚችል subscribe ሳታረጉ አትለፉ ማለት ነው። ዛሬ ይዤላችሁ የመጣሁትኝ በቀደም ለታም ይዤ መጥቻለሁኝ፣ አሳይቻችኋለሁ የማዲያት ማጥፊያ ማለት ነው። ዛሬ ደግሞ ለስለስ ባለ መልኩ ለስለስ ያለ የማዲያት ማጥፊያ ይዤላችሁ መጥቻለሁ ማለት ነው። ከባለፈው ደግሞ ለየት ያለ፣ ምክንያቱም የየሰው ፊት የተለያየ ነው ማለት ነው። የየሰው ቆዳ የተለያየ ስለሆነ ማንኛውም ሰው በሚስማማው መንገድ ነው እንትን የሚለው እና ማንኛውንም ነገር በተለያየ መልኩ ይዤላችሁ መጣለሁ ማለት ነው። Subscribe ማድረጋችሁን አትርሱ፣ like ማድረጋችሁን አትርሱ፣ እንዲሁም አስተያየት መስጠታችሁን አትርሱ። እና እኔ የማደርገው ነገር በቤታችን የሚገኝ ነገር ነው፣ ከምንበላው ከምንመገበው ነገር ነው ማለት ነው። የዛሬ ማዲያት ማጥፊያ ደግሞ ማዲያትን ብቻ ሳይሆን የሚያጠፋው አንዳንድ ነገሮችን የምንቀባቸውን ክሬሞች ራሱ ቆዳችን ውስጥ ድረስ እንዲቀበልና ወዛም እንዲያደርገን ሁላ ነው እንትን የሚለው ማለት ነው። እዚህ ጋር እንግዲህ ዘይት ዘይቱን ይዤ መጥቻለሁ። እዚህ ጋር ስኳር አለ የተፈጨ ማለት ነው። ስኳሩን ፈጭቸዋለሁኝ። እዚህ ጋር ደግሞ ሽፋን አለ ወይም ደግሞ oats የሚባለው የሾርባ ማለት ነው። ፈጭቼዋለሁኝ፣ የተፈጨ ነው ማለት ነው። እናንተም ፈጭታችሁ ተጠቀሙት ማለት ነው። ይሄው እናት ያልተፈጨው oats ማለት ነው። ይሄውላችሁ እንደምታዩት ነው ያልተፈጨ oats ማለት ነው። ይሄ ማለት እንግዲህ ይሄ ነው ማለት ነው። ፈጭቼው ነው ማለት ነው እንደምታዩት። እዚህ ጋር ደግሞ ባዶ ሳህን አለ የምሰራበት ማለት ነው። እዚህ ጋር ደግሞ ዘባዴ አለ ማለት ነው። ዘባዴ እጅግ በጣም መልካም ነው፣ ለፊት ጥሩ ነው ማለት ነው። ዘባዴን እንጃ የማይስማማው ሰው ራሱ ያለ አይመስለኝም። አብዛኛውን ሰው የሚጠቀመው ዘባዴ ነው ማለት ነው። ዘባዴ በጣም ቆንጆ ነው ለፊት። ዘይት ዘይቱንም እጅግ በጣም መልካም ነው ለፊት፣ በጣም ቆንጆ ነው ማለት ነው። ሰውነት ውስጥ ዘይት ዘይቱን ሰውነት ውስጥ በጣም ነው የሚገባው። ዘባዴም ደግሞ ሮብ በጣም ቆንጆ ነው ማለት ነው ለፊት፣ አብዛኛውም ሰው ይጠቀመዋል ማለት ነው። እና subscribe ማድረጋችሁን አትርሱ፣ እንዲሁም like comment መስጠታችሁን አትርሱ። በቤታችን ውስጥ በሚገኘው ነገር እየተጠቀምን ፊታችንን ማሳመር እንችላለን ማለት ነው። የምታበረታቱኝም እጅግ በጣም አመሰግናለሁ፣ ክበሩልኝ። Like አትርሱ። አሁን ቀጥታ ወደ የምናረገው እንሄዳለን ማለት ነው። በመጀመሪያ የተፈጨውን ስኳር በሳህን ውስጥ እናደርጋለን። እናንተ በመጠናችሁ ማለት ነው። ለሁለት ሰውም ሊሆን ይችላል እናንተ የምታዘጋጁት። እኔ ግን ያው ለእናንተ አዘጋጅቼ ለራሴ የምጠቀመዋለሁ ማለት ነው። ስለዚህ ለእኔ በመጠኔ ነው ማለት ነው የምሰራው። እናንተም ደግሞ በመጠናችሁ ታዘጋጃላችሁ ማለት ነው። Oats ኡን ታደርጉታላችሁ። ከዛም በኋላ ዘይት ዘይቱን ማንኛውም አረብ ቤት አይጠፋም። ሰላጣን በሱ ነው የሚበሉት፣ በጣም ይወዱታል። እና እጅግ በጣም በነገራችን ላይ ዘይት ዘይቱን በጣም ጥቅም አለው፣ እጅግ በጣም ማለት ነው። ብዙ አይነቶች ጥቅሞች አሉት። ዘይት ዘይቱን ደግሞ አንድ ቀን ቪዲዮ ሰራላችኋለሁ፣ ዘይት ዘይቱን እንዴት አድርገን በሌላ መንገድም እንደምንጠቀም ማለት ነው። ዘይት ዘይቱን በነገራችን ላይ በምንቀባበት ሰዓት የምንቀባቸውን ክሬሞች ወደ ሰውነታችን እንዲገቡ የሰውነታችንን ቆዳ ይከፍትልናል ማለት ነው እና ከውስጥ ዘልቆ እንዲገባ ያደርግልናል ማለት ነው የምንቀባቸውን ክሬም። ስለዚህ የፊት ክሬም ማለት ነው። ስለዚህ ዘይት ዘይቱን እጅግ በጣም ቆንጆ ነው፣ ቆዳ ውስጥ ውስጥ ድረስ ነው የሚገባው ማለት ነው። በዚህ መልኩ እንደዚህ ካማሰልን በኋላ በደንብ አድርገን እንደዚህ አድርገን እናማስላለን ማለት ነው። ከዛን ዘባዴ እናደርጋለን። ዘባዴ የተከፈተ ነው ያለኝ፣ ያ የተከፈተ ስላለ ሌላ አልከፍትም።
እናንተም እንደዚህ ዘባዴ ትጨምሩበታላችሁ በመጠናችሁ ማለት ነው። በሚመጥናችሁ መልኩ ማለት ነው የምታረጉት። በደንብ አድርጋችሁ እንደዚህ ታማስሉታላችሁ ማለት ነው። ልክ እንደዚህ በዚህ መልኩ ታማስሉታላችሁ። ይሄ ምንም እንትን የሚል ነገር የለም። ለስለስ ያለ ቆንጆ የማዲያት ማጥፊያ ነው ማለት ነው። በማዲያትም ብቻ ሳይሆን ፊታችንን የማስለስለስ እንደገና ደግሞ ወዛማ ያደርገናል። እንደገና ደግሞ በምን የምንቀባቸውን የፊት ክሬሞች እንዲቀበልልን ያደርጋል ማለት ነው። እና በጣም ቆንጆ የማዲያት ማጥፊያ ነው ማለት ነው። የማዲያት ብቻ ሳይሆን ፊታችን ራሱ እንዲለሰልስና ቆንጆ ፊት፣ ጥርት ያለ ፊት እንዲሆን ያደርግልናል ማለት ነው። እና ውዶቼ like ማድረጋችሁን አትርሱ፣ subscribe ማድረጋችሁን አትርሱ። አዲሶች ነባሮች ደግሞ ያላችሁ ጓደኞች የምታበረታቱኝ subscribe ያደረጋችሁ አስተያየታችሁንም አጋሩኝ ማለት ነው። በዚህ መልኩ ይኸውላችሁ ልስልስ ያለ ነው። እንደዚህ ራሱ ስታዩት ራሱ በቃ የሆነ እንትን የሚል ነው፣ ደስ የሚል ነገር ነው። ልክ በዚህ መልኩ oats ኡን ትፈጩታላችሁ፣ ስኳሩንም ትፈጩታላችሁ። ዘይት ዘይቱንና ዘባዴ አድርጋችሁ በደንብ አድርጋችሁ ማማሰል ማለት ነው። ልክ በዚህ መልኩ ያው ልስልስ ያለ ነው ራሱ እንትን ይላል፣ ደስ ይላል ራሱ እንትን ሲባል ማለት ነው። እና በጣም ቆንጆ የማዲያት ማጥፊያ ነው ማለት ነው። አያችሁት? ልክ በዚህ መልኩ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። የተለያዩ ነገሮችን ይዤላችሁ እመጣለሁኝ። በተለያዩ በራሳችሁ ለምሳሌ አንድ ሰው አንድን ነገር ሊጠላ ይችላል ፊቱ ላይ ማድረግ። አንድ ሰው ለምሳሌ ሁሉ ሰው የሆነ ነገር አይወድም። አንዳንድ ሰው እንቁላል ማድረግ አይወድም ፊቱ ላይ። አንዳንድ ሰው ደግሞ ይወዳል። አንዳንድ ሰው ሽንኩርት አይወድም። አንዳንድ ሰው ይወዳል። አንዳንድ ሰው ደግሞ እንደዚህ አይነት ለስለስ ያለ ነገር ይፈልጋል። እና ስለዚህ እኔ በተለያየ መልኩ ነው ይዤላችሁ የምመጣው። እኔ ከማደርጋቸው ነገሮች እናንተ የሚስማማችሁን ቪዲዮን እያያችሁ እየመረጣችሁ ማድረግ ትችላላችሁ ማለት ነው። ራሳችሁን መጠበቅ ትችላላችሁ ማለት ነው። ምንም ወጪ ሳታወጡ በማዳማችሁ ቤት በሚገኘው እንዲሁም ደግሞ የራሳችሁ ቤት የሆናችሁ ደግሞ በራሳችሁ ቤት የሚገኘውን ከምግብ ከምትመገቡት ምግብ ላይ ማለት ነው የፊታችሁን ቆዳ ማሳመር ትችላላችሁ ማለት ነው። ምንም አይነት ወጪ ሳታወጡ። እና ይህንን ይመስላል። ይኸውላችሁ ልክ እንትን ሲባል ራሱ ደስ ሲል ለስለስ ያለ ነው። በዚህ መልኩ መጠቀም ማለት ነው። በጣም ለስለስ ያለ ደስ የሚል እንትን ነው ራሱ። እና በዚህ መልኩ ትጠቀማላችሁ ማለት ነው ውዶቼ። የተለያዩ ቪዲዮዎችን ይዤላችሁ እመጣለሁኝ። Like ማድረጋችሁን አትርሱ፣ subscribe ማድረጋችሁን አትርሱ፣ እንዲሁም ደግሞ የደውል ምልክቷን መጫን አትርሱ። ምክንያቱም የማመጣቸው ቪዲዮዎች እንዲደርሳችሁ በቶሎ subscribe ያደረጋችሁኝ ቤተሰቦች እጅግ በጣም አመሰግናለሁ። ክበሩልኝ። በሌላ ቪዲዮ ደግሞ ሌላ ነገር ይዤላችሁ እስክመጣ ሰላም ሁኑልኝ፣ ክበሩልኝ።